ምርጫ ቦርድ ከጠየቀው በጀት 1 ቢሊዮን ብር ተቀነሰበት። የኢትዮጵያ ምርጫ ቦርድ ለሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ካቀረበው 3.7 ቢሊዮን ብር የበጀት ጥያቄ ውስጥ 2.7 ቢሊዮኑ ብቻ ይሁንታ ማግኘቱ ተገለጸ። ቦርዱ በውጭ ሀገር አጥኚዎች ባስጠናው ጥናት መሰረት 4 ቢሊዮን ብር ጠይቆ የነበረ ሲሆን በቋሚ ኮሚቴ አስተያየት መሰረት ወደ 3.7 ቢሊዮን ብር ዝቅ ማድረጉ ይታወቃል። በቦርዱ ተከልሶ በቀረበው የበጀት ላይ ተመስርቶ የመጨረሻ ውሳኔ የሰጠው የሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከቀረበለት ጥያቄ ላይ 1 ቢሊዮንን በመቀነስ ወደሚቀጥል የመንግስት አካል ማሳለፉ ይታወቃል። የቦርዱ የሕዝብ ግንኙነት አማካሪ ሶሊያና ሽመልስ እንደገለጹት እቅዳቸው ላይ 1 ቢሊዮን ብር መቀነሱ አዲሱን የፋይናንስ እቅድ ለማካሄድ እንደሚያስገድዳቸው ተናግረው ቦርዱ ቀጣይ ስራው ወደ ክለሳው ማምራት ሊሆን እንደሚችል ጠቁመዋል። ቦርዱ በቅርቡ አጠቃላይ የስራ ሂደቱን አስመልክቶ በሰጠው መግለጫ ላይም እያካሄዳቸው ባሉ ስራዎች ዜጎች በቦርዱ እንዲሁም በአጠቃላይ የምርጫ ሂደቱ ላይ ያለውን ተአማኒነት ለመጨመር መታቀዱን የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረው ነበረ። የዛሚ ሬዲዮ ንብረት በፍርድ ቤት ታገደ። ባለፈው ሰኞ ግንቦት 26 2010 በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ የንግድ ችሎት የናሁ ቴሌቪዥን እናት ድርጅት በሆነው ጎልደን ኮፊ ሮስተሪ አመልካችነት በዛሚ ኤፍኤም 90.7 ሬዲዮ ላይ በቀረበው አቤቱታ መሰረት የሬዲዮ ጣቢያው እንዳይሸጥ፣ እንዳይለወጥ እግድ ማውጣቱን ታወቀ። በተጨማሪም በድርጅቱ ተመዝግበው ያሉ ሁለት ተሽከርካሪዎች ላይ እግድ የወጣ ሲሆን እግዱም በፌዴራል ትራንስፖርት ባለስልጣን፣ በብሮድካስት ባለስልጣን እንዲሁም በቂርቆስ ክፍለ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ተልኮ ተፈጻሚ እንደተደረገ የናሁ ቴሌቪዥን ስራ አስኪያጅ ደረጀ ተክሌ አስታወቁ። ነገር ግን በፊርማቸው ድርጅቱን መሸጣቸውን ያረጋገጡት ግለሰቦች በሚዲያ ወጥተው ድርጅቱ አልተሸጠም የሚል ማስተባበያ በመስጠት እና ውሉንም ለማፍረስ ጥያቄ በማምጣት ናሁ ጥያቄውን መቀበሉን ተናግረዋል። ሁለቱም ወገኖች ውል ለማፍረስ ተስማምተው የነበረ ሲሆን ገንዘቡ ሲመለስ ግን ሕጋዊ የባንክ ወለድ ሊሰላበት ይገባል በሚል ላይ አለመስማማታቸውን መኖራቸውን ገልጿል። ደረጀ እንደሚሉት ሚሚንና የድርጅቱን ጠበቃ በጋራ እንዲሁም ዘሪሁን በሌላ ጊዜ ለብቻ በማነጋገር ከጎልደን ኮፊ ሮስተር ባለቤት ቴዎድሮስ ሽፈራው ጋር የተፈጠረውን ያለመግባባት ለመፍታት ጥረት ቢያደርጉም መጨረሻ መግባባት ባለመቻላቸው ወደ ሕግ ለመሄድ መገደዳቸውን ተናግረዋል። የዛሚ ሬዲዮ ባለድርሻ የሆኑት ዘሪሁን ተሾመ ለአዲስ ማለዳ እንደተናገሩት ረቡዕ ግንቦት 28 አመሻሹ ላይ የፍርድ ቤት ወረቀት እንደደረሳቸውና ግልግል ዳኝነት አቤቱታን የሚመለከት እንጂ እግድን የሚመለከት አይደለም ብለዋል። በዝርዝር ጉዳዮቹ ላይም አስተያየት እንደማይሰጡ ተናግረዋል። ናሁ ቴሌቪዥን እስከዛሬ በሚዲያ ሲባሉ የነበሩ ነገሮች አግባብነት ባይኖራቸውም በዝምታ በማለፍ ጉዳዩን ለሕግ ለመፍታት በመሞከር ላይ ሲሆኑ እየቀረቡ ስላሉ ተከታታይ ጥያቄዎች በመጪው ሳምንት ጋዜጣዊ መግለጫ ለመስጠት ማሰቡም ተናግሯል። ድርጅቱ ሙሉ ለሙሉ ወደ ገዢዎች እጅ ባይገባም ስምምነቶች ነበሩን። ይህ የማይሆን ከሆነ አንዱ ገንዘቡን አጥቶ አንዱን ስሙን አጥቶ መቀጠል ስለማይገባ ችግሩን በስምምነት ለመፍታት ሙከራ አድርገን ነበር ሲሉ ደረጀ ተናግሯል። ፍርድ ቤቱም እግዱን መፈጸሙን በማረጋገጡ ቀጣይ ቀጠሮ ይሰጣል ተብሎ እንደሚጠበቅ ተገልጿል።